ዱንያ ላይ ረጋ ያለ ህይወት፣ የጣፈጠ ህይወት መኖር የፈለገ ተውባ ማብዛት አለበት። አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል?
وأن استغفروا ربكم ثم توبوا إليه يمتعكم متاعا حسنا إلى أجل مسمى።
ወአን እስተግፊሩ ረበኩም፣ ወደ ጌታችሁ እስትግፋር አድርጉ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚህ family ቤተሰቡ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንደምታው ዛሬ አረም ጤፍ አረም ብቅ ብያለሁ እላችኋለሁኝ። ውድ ጓደኞቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዝናቡም እያጉረመረመ ነው። ይሄ ደግሞ የምታዩት አዲስ የተሰራው መስጊድ ጉቶ ማለት ነው። ያው እንግዲህ የ08 ልጆች ታውቁታላችሁ ብዬ አስባለሁኝ። አዲስ ማሳው ላይ ተሰርቶ ነው ማለት ነው። እንደምታዩት ነው። ጉቶ እና ገልቦ መካከል ላይ ነው የተሰራው እላችኋለሁኝ። አዲስ መስጊድ ማሻላ በሉ። ያው እንደምታዩት ነው። ገጠራማው ይሄንን በመሰለ ሆኗል። ማሻላህ የሚያምር ሆኗል። ጤፉም የሚያምር ሆኗል። እያረምን ነው እላችኋለሁኝ። ያው እንደምታዩት ነው አገሩ ማለት ነው። የሳሞች ያልታች የእንትና የአይደንቁሽ የሞሰቢት የአምቦ ልጆች እንደምታዩት ሀገራቸውን እያሳየኋቸው ነው እላችኋለሁኝ። እንግዲህ እንደምታዩት ፏፈሽ ብሎላችኋል። ማሻላህ ክረምት በነገራችን ላይ በጣም ሀገር ያሳምራል። ይሄ ደግሞ የምታዩት ሀገር ገልቦ ትባላለች። ያው እንግዲህ አረም ላይ ነን እኛ። ታረም ተነስቼ በመሀል ወደ ቀረጻ ስገባ እንግዲህ ዱላ እንዳይመጣ ነው እላችኋለሁኝ። እየቀረጽኩ ነው። እንደምታዩት ነው ሀገሩ በጣም ያምራል፣ ደስ ይላል። ሽብርቅርቅ ብሏል። እንደምታዩት ማሻአላህ እላችኋለሁ። የአምቦ ልጆች ሀገራችሁ ይህን ይመስላል። ጓዛችን በዘንቢል አገልግላችን ውሃችን ምናምን በቃ ያደግንበትን እንግዲህ አረሳንም እየመጣን ነው፣ እያረምን ነው። ከተማ አላዋጣም፣ ጤፍ አልተገኘም። ከተማ ተቀምጦ እንግዲህ ወደ ገጠሩ መተን ጤፍ እንብላ ብለናል እላችኋለሁ። ውድ ጓደኞቼ ሰምታችኋል።
ያው ዝናቡም እያጉረመረመ ነው። አረሙ እንደምታዩት ነው። የምር እስቲዩት እስቲዩት በቃ እዩት እስቲ። ይሄ በቃ ሊነቀለኝ የማይችል ጤፎቹ ያቸው እነዚህ ናቸው። አይታችኋል? ያቸው
እነዚህ
ጤፎቹ እንዴት አድርጌ እንደማረም ዛሬ ላሳያችሁ። በአንድ እጄ ካሜራ ይዤ በአንድ እጄ አረም በቃ እንደዚህ ታላሉ አልተገኘም ጤፍ። ሰምታችኋል። ጤፍ አልተገኘም። በነገራችን ላይ ውድ ጓደኞቼ አላማችሁን አሳክታችሁ የከተማ ነዋሪ እንዲኮኑ ገበያ ይዛችሁ እንድትኖሩ ሁናችሁ ስሩ ማለት ነው። ብዙ አመት ስሩ ለማለት ፈልጌ ሳይሆን ብራችሁን አታባክኑ። የምሬ ነው የምላችሁ። በአግባብ አርጋችሁ በእቅድ በፕሮግራም አርጋችሁ ስሩ። እውነት ለመናገር እኔ እንጃ እንደገና ከተማ እየኖራችሁ ወርዶ እንደገና በጭቃ መከሰብ ጀግና ሴት በሉኝ እንጂ በጣም ከባድ ነው። ብቻ ግን ያው ባልጀግንም ደግሞ ምንም ማድረግ አልችልም። ምክንያቱም ኑሮ በጣም ከባድ ስለሆነ ማለት ነው። ግዴታ ኑሮ ግጫዎቹ እየተበጠሱ እምቢ ብለውኛል እናንተዬ እና በጣም አስቸጋሪ ነው የሀገራችን ነገር በጣም ከባድ ነውና ሁሉ ነገር ውድ ስለሆነ ቢያንስ ጥሩ ገበያ ለሌለው ሰው እንደኔ ያለ ፕሮግራም ለመጣ ግዴታ መከሰብ አለብን ማለት ነው። ያለችንን መሬት ለቀለብ እንድትችል መከሰብ አለብን።
ዝናቡ እያንጠበጠበ ነው። 6 ደቂቃ ደርሶልሻል። ጣለ ዝናቡ። እሺ ቆይ 8 ደቂቃ እንትን ይበልልኝ ይሙላል።
እያየሽ ሞናጨቃት ሞናጨቃት እችን አቀንጭራ ባያት እያየሽ ብድግ ታረጊ ሞናጨቃት ባያት እንዲህ ጉት ታረግ ኧረ ኧረ ኧረ።